ሜሮን እባላለሁ። አዲስ አበባ ነው እና ባለቤቴ በጣም በጠና ታሞ ነበረ። ልክ የዛሬ ዓመት ነሐሴ ላይ ምንም አማራጭ የለንም ነበር። በጣም ችግር ውስጥ ነበርን እና በጣም ጭንቀት ውስጥ የነበርንበት ጊዜ ነበር እና ከልጆቼ ጋር ሆኜ፣ እሱ በጌታ አይደለም፣ ሶስት ቦታ ጣፊያው ላይ፣ kidney ው ላይ እና ትልቁ አንጀት ላይ እና ኩላሊቱ ላይ እጢ ያለበት፣ ጣፊያው ላይ በተለይ ያለው በጣም ትልቅ 10 ሴንቲሜትር እጢ ነበረ። እና በዛን ሰዓት እኔና ልጆቼ፣ ትንንሽ ልጆች አሉኝ፣ የ13 ዓመት ልጅ እና የ10 ዓመት ልጅ አለች፣ ሁለት ሴት ልጆች አሉኝ። ከእነሱ ጋር ሆኜ በአዲስ አበባ ሆነን በቤተል ቲቪ ቲቪውን ይዘን ውሃ ያዙ ሲባል ውሃችንን ይዘን መጸለይ ጀመርን። እሱ የለም፣ ወጥቷል ከቤት። ወጥቷል ከቤት ማለት በዛን ሰዓት አልነበረም በምንጸልይበት ሰዓት ላይ። ከዛም እሱ አምሽቶ ሲመጣ ለእኔ እሺ ስለማይለኝ ልጆቹ እባክህ ጠጣ ይሉታል። እባክህ ይህን ውሃ ጠጣ ትድናለህ ይሉታል። እና እሺ ብሎ ጠጣላቸው። ልክ የዛሬ ዓመት ነሐሴ ላይ ነው ይህንን የጠጣ ውሃ። ሌላም ጊዜ እንደዚሁ ሲመጣ እንደዚሁ እናጠጣዋለን። አንዳንዴ ደግሞ ለእኔ ይጠጣልኛል። ብዙውን ጊዜ ግን ለልጆቹ ነው የሚጠጣላቸው። ከዛ ልክ ወደ ሚያዝያ ላይ ወደ ፋሲካ በዓል አካባቢ ሲደርስ ከሆስፒታል ተደወለልንና ለ surgery እንዲመጣ ተደረገ። Almost ከ6 ወር በኋላ አካባቢ ነው። ነሐሴ ላይ ይህንን ውሃ ጠጥተነው በቃ እኛ ረስተነዋል፣ ቆይተናል። በቃ ልክ ሚያዝያ ላይ ስልክ ተደውሎ ወደ ኦፕሬሽን እና ተባለ። ሄድን። ወደ ጥቁር አንበሳ ነበር የሄድነው። ጥቁር አንበሳም እንደደረስን አልጋ ያዝ ተባለ። ለአንድ ሳምንት እዛው አልጋ ይዞ በሽታውን መከታተል ጀመሩ። ልክ ወደ surgery ክፍል ሊገባ እንደ 2 ቀን ሲቀረው ሲያዩት አልትራሳውንድ ላይ ምንም ነገር የለም።
ኧረ ለጌታ ያንስበታል። ለዚህ አባት እስኪ ጮክ አድርጋችሁ። My goodness። እሺ።
በድጋሚ አልትራሳውንዱ ድንገት ተሳስቶ ይሆናል ብለው በ CT scan፣ ከዚህ በፊት በ CT scan ነበረ የዛሬ ዓመት የተነሳው። ከዛ ሚያዝያ ላይ እንደገና ድጋሚ CT scan ይነሳ ተባለ። እዛው ጥቁር አንበሳ CT scan አነሱት። ምንም ነገር የለም።
ለጌታ እስኪ እባካችሁ ክብር አምጡ።
ከዛ በጣም ሲጨንቃቸው ሁለቱን CT scan እስቲ እናያይዘውና እናንብበው አሉ። ሁለቱን CT scan ሰጣቸው። ምንም ነገር አያሳይም ግን አሉት፣ በየ15 ቀኑ እየመጣህ ተከታተል አሉት። እሱም ክትትሉንም አቆመው። በቃ ጌታ ፈውሶኛል ብሎ አቆመው ነገሩ። ግን እግዚአብሔር ይመስገን፣ እግዚአብሔር አክብሩልኝ። በጣም ደስ ብሎኛል። በዛን ሰዓት በጣም በብዙ መከራ ነው ያሳለፍነው እና እግዚአብሔር ፈወሰልኝ። በጣም ደስ ብሎኛል። ስጋዊ እንትኑን ማለት ነው። ግን በጣም ደግሞ በአንድ በኩል ደግሞ በጣም እንድትጸልዩልኝ የምለው ምንድን ነው፣ ጌታን ሊቀበል እስካሁን አልቻለም። በጌታ አይደለም ያለው። ጌታ እንደፈወሰው 100% sure ሆኗል። ግን ጌታን ለመቀበል ፈቃደኛ አይደለም እና በዚህ ጌታ ወደ ጌታ እንዲመጣ እንድትጸልዩልኝ ነው የምለው።
ወደዚህ ቤት ይምጣ፣ እዚህ ይምጣ። እውነት በዚህ ኮንፈረንስ ይምጣ።
እውነት በጣም ደስ ይለኛል። አዎ።
ማግኔት እንኳን ብረት ይስበዋል። ኢየሱስ እንዴት ይስባል? ኤርሚያስ፣ ኤርሚ ቅዳሜ ወይ እሑድ እዚህ ቤት ይመጣል። ማን ያለስ እግዚአብሔር ይባርክሽ። ክብር ለማን ይሆን? ደስተኛ ነሽ?
በጣም።
በቤቴል ቲቪ ነው የሆነልሽ።
በቤተል ቲቪ ይዤ ማለት ነው የአንተን ጭንቅላት ይዘናል እንደዚህ በቃ። እና ልጆቼም አሉ ለምስክርነት እዛ ጋር ናቸው። ሶስታችንም አንድ ላይ ሆነን ነው።
Yes, የት አለ ነው? እስኪ አጠገቧ ነው። ኦ ጌታ ሆይ፣ እስኪ ለዚህ ጌታ አይዟችሁ ሲል ይሄን እግዚአብሔርን አመስግኑ። እስኪ እባካችሁ። ያ እኔ አንድ ነገር አምናለሁ።
ቤቴል ቲቪ ተቋርጦ ነው ወደ አዲስ የገባ ነው። በጣም ብዙ ዋጋ ቢያስከፍለንም ይሄ ቢቋረጥም ጥራቱ በማሳደግ ማለት በፊቱ የተሻለ ጥራት እንዲኖረው ለማድረግ ነው ያደረግነው። ያው ብዙዎች ይህንን እንደተቋረጠና እንደተዘጋ ነው የሚያውቁት እና እዚህ ቤት የመጣችሁ፣ እዚህ ግቢ የገባችሁላችሁ ከነገ ከዚህ ቤት ስትወጡ ጀምሮ ቤታችሁ፣ ሰፈራችሁ ላይ ለአካባቢያችሁ ይሄ ቤት ቲቪ የሙስሊሙ የኦርቶዶክስ ቤተ እምነት በተለያየ ቤተ እምነት ውስጥ ያሉ ሰዎች ቢከታተሉ የሚታነጹበት፣ ጌታን የሚያዩበት፣ እዚህ ቲቪ ላይ dramatic ነገር የማይታይበት፣ ኢየሱስ ብቻ የሚሰበክበት። አሜን፣ አሜን፣ አሜን። ኢየሱስ ይባረክ። ልጆችሽ ናቸው። ብርዱ ነው ትንሽ ያሸፈናት መሰለኝ።
አዎ፣ ልጆቼ ናቸው።
እነሱም አብሮ ነው የሚጸልዩት።
አብሮ ነው።
እንዴት ጭንቅላቴን ያዛችሁ?
በቃ እንደምንም ብቻ ጭንቅላትን ይዘን ወዲህ ወዲያ ብትል በቃ እየያዝን እንጸልያለን።
ጌታ ምስክር እናንተ ላይ እናገራለሁ። እኔ ላይ እግዚአብሔር ይህን እየሰራ ከሆነ እናንተ ላይ ጨርቃችሁ ውድ እስኪሆን፣ አንተ ሰውዬ ነቢይ ነኝ፣ እግዚአብሔር ያፌን ቃል ያከብራል። ከዚህ በኋላ ጥላችሁ ውድ እስኪሆን ትፈለጋላችሁ። ያመነ ሰው ካለ ይፈስ፣ አሜን ይበል። እጃችሁ ዘርጉ እስኪ። በጌታ ኢየሱስ ስም ቤትሽ ይባረክ። ባለቤትሽ ኤርሚ ወደ ጌታ ቤት መጥተዋል። እንኳን ደስ አለሽ። 2010 የምርኮ ዓመትሽ ነው። እግዚአብሔር ልጆቿ የተባረኩ ይሆኑ። በቤቷና በዘሯ መሃል ያንተ እጅ ይቀመጥ። እስኪ ዘርጉና እግዚአብሔር ይባርክሽ በሏት።